ወይ ጉድ! የኪራ ነገር እንደፈራሁትም አልቀራ። ኪራ ምን እየተሰማው ነው? ይህንን ልጅ ሲያየው እኮ ጥሩ ፊት አያሳየውም። ለምንድን ነው? ወይስ ደግሞስ ምን ያሰባ ነገር ይኖር ይሆን ብዬ ነበር ማለት ነው። ነገር ግን ዛሬ እውነታው ሊወጣ ዴቭ ለጽናት አብሮ አደግ ለጽናት ይቅርታ ብሎ ልብስ እየገዛ እያመጣላት ነበር። እንዲሁም ደግሞ ሰርግ ስንሄድ ትለብሺዋለሽ እያላት ለጽናት ይሰጣታል። ጽናትም ደግሞ አይ ይሄ ነገር አይሆንም ብትልም አይ በቃ ይህንንማ ካልተቀበልሽኝ ይቅርታ እንዳደረግሽልኝ ወይም ደግሞ ይቅርታ እንዳላደረግሽልኝ በምን አውቀዋለሁኝ? ስለዚህ እኔ እኮ ላንቺ ብዬ ነው እንጂ ዝም ማለት እችል ነበርኩኝ። ግን ደግሞ የሀገራችን ወግና ባህሉ እንዳይጠፋ ብዬ ነው። እንዲሁም ደግሞ አንዲትን ልጅ የተመኛት ወንድ ቤተሰቧን በዙሪያው ያሉትን ወንዶች ሊወድ ይችላል። ነገር ግን ደግሞ በእርግጥ ላንቺ ያለሽ ስሜት ይታይበታል ፊቱ ላይ ጥሩ ነው። ግን ደግሞ የሀገራችን ወግና ባህሉ እንዳይጠፋ እኔ አይቻለሁኝ። ነገር ግን በዚህ ሁኔታችሁ ሌላ ሰው እንዳያያችሁ እንዳላ እንደ ወንድሙም እየመከራት ይህንን ልብስ ይሰጣታል። ጽናትም ያው ኪራ ደስተኛ እንዳያደርገው እያወቀችም እሺ ብላ ተቀበለችና ወደ ኪራ ትሄዳለች። ኪራ ሶፋ ላይ ቁጭ ባለበት ይህንን ልብስ ይዛ እሷም ከጎኑ ቁጭ ትላለች። እንዴ ምን ያሽ ነው እያላት ነበር። እንዴ ቀሚስ ነዋ ማን ገዛልሽ? እስቲ እየው አያምርም? አይ ወንዶች እኮ እንዲህ ናቸው አይደል? አያምርም ስትለው ልብሱን አይቶት ከዛ ደግሞ wow ያምራል፣ አባ ነው እንዴ የገዙልሽ? ጉድ እኮ ነው። አይ አይደለም፣ ታዳ ማን ነው? የምር ዛሬ ቪዲዮ ግን ማንን ነው እንደኔ ያሳቀው ማለት ነው። ይሄ ልጅ ማለት የጽናት አብሮ አደግ የተባለው ልጅ እንዲሁም ደግሞ ኪራ የምር እንዴት እንዴት እንደሚያስቁኝ ማለት ነው። ልክ በቃ እንዱ አይጥና ድመት እየሆኑ ነው ማለት ነው። ልሽ ማያሪፍ ኪራ ጽናትን ነጥቆኝ ከሄዳ ብሎ ነው ወይስ ደግሞስ ምንድን ነው ያስፈራው ነገር? እውነታውን ከጽናት ያው ያን ያለውን ነገር ከጽናት እርግጠኛ ከሆነ ለምን በጽናት አይተማመንም? የኔ ጥያቄ ነው የምር። ያኔ አሁን ለምሳሌ ጽናት ትወደዋለች እንበል ኪራን እንደምትወደውና እንዲሁም ደግሞ ካንተ ህይወት ውጭ እኔ ህይወት የለኝም፣ እንዲሁም ማንም ቢሆን ምን አንተ ብትተወኝ ራሱ እኔ አልተወህም ስትለው ብዙ ጊዜ እንሰማለን ማለት ነው። ጠይብ ዛሬ ኪራ ለምን በዚህ ያክል ከመሬት ተነስቶ እንዲሁም መጠራጠሩን ምን አመጣው ነው እንዴ? ልጁን እኮ በቃ መግቢያው መውጫው እንዲሁ ቤቱን ራሱ እንዳይሄድ ነው ያኔ እንትን እያለው ነበር። ነገር ግን ልጁ ደግሞ ያው አሁን አይደለም ቤቴ ይሄ ሕፃን እያለን ከጽናት አብራን የበላነባት አብረን ያደግነበት ቤት ነው እያለው ነበር። የዛሬው ደግሞ ጉድ መጣ ማለት ነው። ጉድ እኮ ነው። ግን እናንተ እንደኔ ናችሁ ጥያቄ ፈጠረባችሁ ወይስ ደግሞስ እንዴት ነው? በተለይ የኪራ ሁኔታ ማለት ነው። የምር በእኔ ጥያቄ ፈጥሮብኛል። ኪራ ምን እየሆንክ ነው? አሁን እኮ ያምራል ብለሃኝ የለም እንዴ? በል እንተተው። እሱ ሲሰማ ደግሞ ቅር እንደይለው በሱ ፊት እንደዛ ማውራት የለብህም ትላለች ጽናት። አይ በእርግጥ ያው ይላል፣ ግን ደግሞ አሁን ሰርጉን ልትሄጂ ነው? አዎ ለምን አልሄድም? እሱ ይህንን ልብስ ገዝቶ እንሄዳለን እያለኝ እኔ ደግሞ አልሄድም ቢለው ያኔ ይከፋዋል። እሺ ባይሆን ይህንን ልብስ ለብሰሽ ንቅንቅ እንዳትይ። እንዴ ኪራ ለምን? ጽናት ተናገርኩኝ። መጀመሪያም ጠጋ ጠጋ ሲል አላማረኝም ነበር። ይህ የተረገመ አላለም ኪራ። ወይ ወንድ ልጅ ግን እንደዛ ነው እንዴ? ግን እናንተ ቅናት ሊደፋው ነው ኪራን ማለት ነው። ጉድ እኮ ነው እንዴ! በዚህ ልክ ነው እንዴ ወንዶች የሚቀናኙት ማለት ነው። በእርግጥ ልጁ ጥሩ ይመስላል መሰለኝ። ከዛ የቢሰው ደሞስ መንገድ ላይ ይገናኛሉ። እኔ ንግግራቸው ሁላ ነው ግርም የሚለኝ። መንገድ ላይ እየተገናኙ ኪራ ሊያወራው አልፈለገም። ግን ደግሞ ልጁ እንዴት ነህ ሰላም ይለዋል። ሰላም እንዴ ሰላምታም ጠፋ እንዴ? አይ አይደለም ሀሳብ ላይ ስለሆንኩኝ ነዋ ይላል ኪራ።
በቃ ጋሼ ትንሽ ወጣ ይበልና ሀገሩንም አሳየው ብሎኝ ነበር። እንዴ እኔ አልፈልግም። ቆይ ግን እኔ እኮ ምንም በማላውቀው ነገር እየተናደድክብኝ ነው። አይ አልተናደድኩም። እኔ እንደዛ መስሎ ነው እንዴ። ግን ደግሞ አንዳንዴ በዙሪያው ጽናትን ብቻ ሳይሆን በዙሪያዋም ያሉትን ሰዎች መውደድ አለብኝ። አይ በቃ አሁን ወደ ጽ ልሂድ። በቃ ከሄድኩ እኮ ሜዳው ጋር ጠብቃት ወንዝ ወርዳለች እስከምትመጣ ድረስ ይለዋል። ጭራሽ ይሄንንም ታውቃለህ? ምን ነው እዛው ሰርጉ ላይ አንተንም ጨምሮ በወሰደው አላለም ወይ? ኪራ ተናደደው እኮ እናንተ እንደ በቃ ግራ ገባው። ከዛ ብቻዋን ቁጭ እያላ እንደ እህቴ የሚሳሳላት አንድ እሷ ብቻ ነበረች። ግን ደግሞ እሷም ከተማ ሄዳ ከመጣች በኋላ እሷ አይደለችም። ለእኔ ለውጥ ቢታየኝ፣ ነገር ግን ደግሞ የለውጧ መምጣት ከሌላ ሰው ይመስላል። እንደ ልጅነታችን ብዙ ማውራት ብዙ መጫወት ቢልፈልግም ግን ደግሞ ስራቸውን የማያውቁ ወንዶች፣ ሴትን ልጅ በኢትነት ማቅረቡን የማያውቁ ሰዎች ሌላ ነገር እየመሰላቸው ነው። በእርግጥም እንደዛ የሚሆነው ስለሚወዳት ነው። ግን ደግሞ በቅናት ቤት አይመሰረትም። ዛሬ ገና ከወጣቱ እንደዚህ እንደሆነው ነገና ከነገ ወዲያ ምን ይደርስበታል የሚለው ነገር ነው። በእርግጥ እኮ እንደሚወዳት ከአይኑ ያስታውቅበታል። ግን ደግሞ በዚህ ችኩልነቱ እንዳይጎዳት በጣም እሰጋለሁኝ። ግን በቃ አለ አይደል የሆነ ልክ የሆነ ነገር እየተሰማኝ ነው። ብቻ ፈጣሪ ከሷ ጋር ይሁን። እኔ ሌላ ምንም የሚል ነገር የለኝም ይላል። ይሄ መጽናት አብሮ አደገ ዴፍ ነው። ዴቭ ለጽናት አስበዋል። የኪራም ነገር ግራ አጋብተዋል። እንዲሁ እኔ በማላቀው ነገር እኮ እያኮረፍከኝ ነው። ምንድነው? ሌላውን ነገር ተው። እንደ ወንድምና እንደ ወንድማሞች እንመካከርና አብረን እንሁን ይለዋል። አይ በቃ እኔ መሄድ አለብኝ ይላል ኪራ። ያዛኔም ያው ጥሩ ፊቱ ጥሩ አይደለም። ለምን እንደሆነ አላቅም። ኪራ በቃ እንዱ ቀናት ሊደፋው ይሁን ወይስ ደግሞ ጽናትን ወስድብኛል ብሎ ፈርቶ ይሁን? ከመጀመሪያው ከዚህ ልጅ ሲገናኙ ጽናትና ልጁ ደስተኛ ሲሆኑ ይሄ ኪራ በቃ ምንም ደስታ ፊት አይታይበትም ማለት ነው። ለምን እንደሆነ ግን አላቅም። ልጁ ደግሞ ከጽናት ሌላ ነገር ሳይሆን አብሮ አደግና እንዲሁም ደግሞ ልክ እንደ እህቱ የሚያስብላትና ሚያያት ይመስለኛል። ግን ደግሞ ይሄን ብቻ ሳይሆን በመጀመሪያ የሚያፈቅራት ይመስለኛል። አሁን ግን ደግሞ ኪራ እጮኛዬ ነው ካለችው በኋላ በቃ ያኔ ልክ በወንድም መልክ እየቀረባት ነው እንጂ በሌላ መልክ አይታይበትም። ግን ደግሞ ኪራ በቃ ቀናት ሊደፋው ነው ደርሶበታል ማለት ነው። ጉድ። ከዛ ጽና ኪራ አብሮ ምግብ እየበሉ እርስ በራሳቸው ደግሞ እየተጎራረሱ ነበር። ጽናት እንዴ አንተ ለራስህ አትበላም እንዴ እያለችው ነበር። ባዛን መሀል ደግሞ ይሄ ጽናት አብሮ አደግ ዴብ ይመጣል። ግን ደግሞ በነገራችን ላይ ሀገራችን ስንመለስ ሀገሯ ሄዳ ወፍራ መጣት እንዲሉኝ ነው የሚፈልገው። እንዴ ሀገር ውስጥ እንኳን ለኔ ላንተም ተስማምቶ የለም እንዴ? ሀገር ውስጥ ጥሩ ነበር፣ ሰው ነው ሁሉ ችግሩ እንጂ። እንዴት ማለት እንዴ? ሰው እኮ ከላይ እስከ ታች ነው የሚያዩት። እንዴ የቅየው ሰው ስለሚተዋወቁ አዲስ ሆንከባቸው መሰለኝ። ከዛ ደሞስ ዴቭ ይመጣል። ሲበሉ አድርሰኝ ሲጣሉ እያለ ይገባል። ዴቭ እና ቁጭ በል ቁጭ በል ትበላለህ። አይ እኔ ማጭድ ነበር ፈልጌ የመጣሁት ባይሆን አንዴ አጉርሽኝ አይላትም። ደሞስ እሱም ኪራም በዛ ሰዓት ምን ቢያደርግ ጥሩ ነው እናንተ? ይገርማል። ጽናት እሺ ብላ ልታነሳ ስትሆን አይ አይ አይሆንም እኔ ነው ማጎርሰው እያላ ኪራ እንደ የሳፈው ምግብ እኮ አንድ መቀራው አይመስል እጁ ባለው ያክል እያነሳ ወስዶ አፉ ላይ እኔስ ይሄ ምግብ እኮ ቃሪያ እንዳይጨምርበት ነው ያልኩ። የት አባቱ በቃ ለአንድ ሳምንት የሚበቃው ነው ያጎረስኩት።
ምን ታይኛለሽ? ላንቺም ላጎርሰሽ እንዴ? ኧረ አልፈልግም፣ እኔ ራሴ እበላለሁኝ። ጽናት እኮ ፈራች። ልጅም ደግሞ ይሄንን ያኔ እጁ ያኔ ከአቅም በላይ እያነሳ ይሄ ልጅ ደግሞ ይሄን ምግብ ይዞ ዞር አይልም። እሱ ጽናት ልታጎርሰው ፈልጎ ነበር። ነገር ግን ደግሞ ጽናት ማለት ኪራ እንሷ ሳይሆን እኔ አጎርሰዋለሁ ብሎ ጉድ ሰራው። በአንድ በኩል ደግሞ ሊዱ በጣም ኤልዱ ናት፣ ሊዱ ናት። እሷ በጣም ተጨንቃለች። ሁኔታዋ ሁላ ግራ ግቢት ለራሷ ራሷን አታውቅም። ይሄ ነገር እንዴት ነው ምንድነው እያለች ግራ ገብቷታል። ነገር ግን ደግሞ ለማንም ልታወራ አልፈለገችም። ምክንያቱም እንዴት ብዬ ለሰሚም ጉራ ነው፣ ይህንን ነገርማ እንዴት ብዬ ነው ማወራው እያለች ግራ ተጋብታለች። አንዳንዴ በኪራ መሄድ ትፈርዳለች። እሷ እዚህ ይዛኝ ብትመጣ ኖሮ ይህንን ችግር ውስጥ ባልገባሁኝ ነበር ትላለች። ምክንያቱም ኪራን አፈቀርኩ ልትል ግራ ገብቷታል። ለኪራ ያኔ ጽናት እንዳለች እያወቀች አሁንም ደግሞ ጓደኛዋንም ታስባለች። ዞሮ ዞሮ ይህንን ነገር መናገሯ አይቀርም። ግን ጨንቆኛል፣ በቃ ጨንቆኛል ነው የምትለው። ምን ሆንሽ ሲሏት የሆነችው አትናገር። ነገር ግን ደግሞ በተኘችበት ስታወራ ይቺ ሊና እየመጣች ያው አንዳንዱን ነገር ልትሰማ ብላ ጆሮዋን እንትን ብትልም ነገር ግን ደግሞ በዛ ሌላ ሳትጨምር ግን ደግሞ ይህንን ነገር እንዴት ብዬ ነው የሚነግራት እያለች ባለች ሰዓት ይቺም ትደርሳለች። ሊና ሲጀምር የወሬ ጥማት አለባት። በቃ ግን ተኝ ተኝ ተኝ፣ ህልም ስናይ ተነስተን ተመልሰን ስንተኛ ህልሙን በቆምንበት እንቀጥላለን ይባላል። ስለዚህ ህልሙሽን ጨርሺ ትላታለች። እንዴ ምን አወራሁኝ? አረ ምንም አልሰማሁኝም። እኔ ግን እንዴት ብዬ ነው ይህንን ነገር የሚናገረው ስትይ ብቻ ነው ሰማሁት። ነው እንዴ ሌላ ነገር አላወራሁኝም። በቃ ፊቴን ልታጠብ ብላ ተነስታ ትሄዳለች። የምር በጣም ግራ ግብት አላት። ኪያ ውስጤ ጮሆብኝ ስት የሆነ እያወቅኩኝ ውስጤ በጣም ተረብሾብኛል። እንዴ ለምንድን ነው የሆንሽው ነገር በግልጽ አትናገሪኝ? ኪያ እኔ እኮ የማወራው ነገር ራሱ አላቅም። ኪያ ቢላ ልታወራት ስትሞክር ደላላው ደወላ ቢላ ኪያ ስልክ ታነሳለች። ግን እኔ አመጣጤ ሊዱን በጣም ደብሯታል። እኔ ደግሞ ቡና ላፈላ ነበር የመጣሁት። አንቺ ቡናውን ለብቻሽ እየጠጣሽው ነው እንዴ? አይ አይደለም፣ በቃ እኔ ላዘጋጋጅ አንቺ ይዘሽ ነይ ትላለች። ሊዱ እንደሆነ ኤልዶ እንደሆነ ምንም ቡናም ይሁን ምንም ይሁን ማንም ይሁን አላስፈለጋትም። እሷ በኪራ ፍቅር እየተሰቃየች ነው ያለችው። ቆይ ግን አንቺ ምን ሆነሽ ነው? ቡና ተፈላው ላንቺ መሰለኝ። አንቺ ደግሞ እዚህ መጥተሻል። ምን ሆነሽ ነው? እኔን ተውኝ በቃ አልጠጣም። እኔን ተይኝ። ለኪያ አታስቢላትም እንዴት ይላለች። ሲጀመር እሷ ስላመጣችኝ መሰል ይሄንን ጣጣ ውስጥ የገባሁኝ። ቆይ ግና እስቲ ለኔ ንገሪኝ። ሊና የወሬ ጥማት አለባት። ምን ሆነሽ ነው? እስቲ ንገሪኝ ለኔ ምን እየሆንሽ ነው? አረ ምንም አልሆንኩኝም። ምን ሆንኩኝ? በቃ በቃ ተይኝ፣ እኔ ልሂድ። ስሜትሽ ይቋረጥ አቦ። እኔማ ህልምሽን ከቆመበት ነው የሚቀጥለው። ማታ ካንቺ ነው የሚተኛ። እኔ ማን ነበር ስሟ? እኔ ሊና ወሬው ከየትም አያመልጠኝ። እንኳን ተፈሳፎስ ሊፎስ ታሰባ ፎስ ነው የሚያስታውቀኝ አላለች። ቆይ ግን ማለቴ እንዴት ሰው እንዴት ከመሬት ተነስቶ ይደበራል? የሆነ ነገርማ አለ። ሰው እንዴት ባለ ምንም ምክንያት እንደዛ ሙዱ ይበላሻል? አይ እንደዛማ አይሆንም። ይሄ ነገር እኮ ሳይንስ ራሱ በሳይንስ ራሱ የተረጋገጠ ወሬ ነው። አይ የወሬ ጥማት እንዲሁ ሊና የወሬ ጥማት አለባት። አይ እቺንማ እንደምንም ብዬ አጣራታለሁ እንዲሁ ዝም አልል ትላለች ሊና ማለት ነው። ልጅቷ እንደሆነች አውጥታም ለመናገር እንዲሁም ደግሞ የሆነችው ነገር እንዲሆንኩኝ ለማለት ግራ ተጋብታለች። ሊና ደግሞ የወሬው ነገር ወሬ ትወዳለች አይደል?
በቃ እንደምንም ብዬ ይሄንን ነገር ብትነግረኝ እያለች ነው። ከዛ ሊና ላይ ስልክ ይደወላል። ማን ነው? ራኪብ ፈልገሻለሁ እያለችኝ ነው። ለምን? ያው እኔ ሊና በጣም ተፈላጊ ሰው ስለሆንኩኝ ነዋ። ዝም ብዬ አልገኝም። እባክሽ እውነቴ ነኝ። ይሄ ደግሞ አንዱ ማሳያ ነው። አሁን ልትሄጂ ነው ወይስ ትቆያለሽ? አረ ይሄዳለሁኝ። እኔ ሚልሽ ልብሴ ሊቀይረው እንዴ? አረ እንደዛማ ጥሩ ነው፣ ምንም አይሆን። አይ አክብራማ ጠርታኝ ግዴታ ጥሩ ልብስ መልበስ አለብኝ አይደል? ይህንንስ ማን አየባት ትላለች። ግን ደግሞ በአንድ በኩል ያው ሁኔታዋ ምንም አይሆን፣ ያው አተሳሰቧ ማለት ነው። ምክንያቱም ጥርጣሬዋ ራሱ ጥሩ ነው። ይቺም ልጅ በዚህ ያክል እንደተሰቃየች አውቃ የሆነ ነገርማ ከሌላ እንዲህ ሙዱ አይቀየርም ብላለች። ለማንኛውም ቤቱን አደራ በደንብ ጠብቁት። አይ አንቺ ከሌለሽማ እኔም ወደ ኤልዱ ጋር ሄጄ ተኛለሁኝ፣ በቃ እሱ ይሻላል እያሉ ይለያያሉ። ለማንኛውም ቪዲዮ ይህን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነበሩ ደግሞ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ደግሞ ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።